እንደሰማችሁት ብዙ ማድረግ ስንችል ባለማድረጋችን ከአፍሪካ ሀገራትም ጭምር ያነሰ rating አለን። ይህም ማሻሻል ይቻላል። በ100 ቀን ፕላን አብዛኛው ministry የስራ environment ኡን ለመቀየር እና automation ለማምጣት ያደረጋቸው ጥረቶች በእቅድ ውስጥ ገብተው ከተካተቱ አብዛኛው ተቋማት እየሰራ ነው ያለው። Attorney General አብዛኛው ሪፎርም ብሎ የለያቸው ህጎች እዚህ ውስጥ አሉ። እነሱ ማፋጠን ነው። ፍርድ ቤት የጀመራቸው ሪፎርሞች አሉ። እነሱ ወደ ተባብ ደረጃ ማሳደግ ነው። ንግድ ሚኒስቴርና ገቢዎች በጣም በተሻለ ደረጃ ሪፎርም እየሰሩ ያሉ ተቋማት ናቸው። እነሱ የሚቀራቸውን እዚህ ውስጥ አሟልተው ከሄዱ በሚቀጥሉት 3 ወራት visible የሆነ ውጤት ካመጣን፣ ኢንዱስትሪ ፓርኮች ላይ ልምድ ስላለን በአንድ window ሁሉንም service መስጠት የሚያስችል ልምድ ሐዋሳ ላይ፣ ቦሌ ለሚ ላይ፣ ሌሎቹም ጋር እየጀመርን ስለሆነ እሱኑ culture አስፍቶ ያለን rating ከ100 በታች ከሆነ በከፍተኛ ደረጃ investors ወደኛ ይመጣሉ። እንደተባለው ከፍተኛ የሰው ኃይል አለ፣ የተማረ የሰው ኃይል አለ፣ ጠንካራ መንግስት አለ፣ potential አለ። በዚህ ምክንያት ይፈልጋሉ እዚህ መምጣት። እኛ ጋር ችግር የሆነው ቪዛው ዝግ ነው፣ መስተንግዶ ዜሮ ነው። ያሉንም መልካም ነገሮች መጠቀም የሚያስችል ነገር የለም። አየር መንገድ አለን፣ በጣም ምርጥ፣ የትም ቦታ የሚደርስ። ካመጣቸው በኋላ ግን ቪዛው ፈጣን አይደለም። ሆቴል service ችግር አለ። የሆቴል ዋጋ ከዱባይም በጣም ሻል ካሉ ሀገሮችም የባሰ ውድ ነው። ሰው መጥቶ እኛ ጋር በቀላሉ ገንዘብ ማፍሰስ ይቸገራል። በቱሪዝም ሰፊ ሪፎርም ጀምረናል። እሱም ያግዘዋል ኢንቨስትመንቱን። ሊዝናና መጥቶ የእኛ ሁኔታ ካየ በኋላ ቤት ብሰራስ፣ invest ባረግስ፣ ብነግድስ ሰው እንዲል ስለሚያስችል በከፍተኛ የኃላፊነት ስሜትና ቁርጠኝነት ከያዝነውና ከሰራነው ለውጥ እናመጣበት እንችላለን። ለውጡ ግን በጣም ብዙ impact አለው። ኢኮኖሚያችንን transform ያደርጋል። Unemployment ችግር ይፈታል። ከዛ ጋር ሰላምና ፖለቲካውን በከፍተኛ ደረጃ ያግዛል። ሰው innovative እየሆነ ከሄደ ደግሞ በጣም በርካታ ነገሮች ሊሻሻሉ ስለሚችሉ ትኩረት ያስፈልገዋል፣ አመራር ያስፈልገዋል። ይህን ተገንዝበን በጋራ መስራት ለውጥ እንድናመጣ ነው የዛሬው መድረክ ዓላማ። ቀለል አድርጎ መፈጸም፣ ቀለል አድርጎ መገምገም እንዲቻል የዝግጅት ጊዜ፣ የግምገማ ጊዜ እያልን ወራት የምናጠፋቸውን ጊዜዎች ለመቀነስና በአንድ page ማቀድ execute ስናደርግም በአንድ ቀን መገምገም እንድንችል ነው። እሱ አንዱ የሪፎርሙ አካል ተደርጎ መውሰድ አለበት። 30፣ 40፣ 50 ገጽ ማቀድ ወይዘሮ መዓዛ እንዳሉት ራሱ ስራ ከመሆኑን ባሻገር አባካኝ ነው፣ ሀብት ያባክናል። ፍሬ ነገሩ አንድ ገጽ ነው፣ ግን አላስፈላጊ ተረት ተረቶች ተጨምሮበት 30፣ 40 ገጽ ይሆንና ጊዜ ይወስዳል። በ single page እንድናቅድ ያስፈለገበት ዋናው ምክንያት ባጠረ ማቀድ፣ በፈጠነ መተግበርና evaluate ማድረግ እንድንችል ለማስቻል ነው። 100 ቀን ያልንበትን ዓላማው ይሄ ነው። 100 days plan ብዙ ተቋማት ላይ መፍትሄ እያመጣ ነው ያለው። አጠቃላይ ግምገማው ከአንድ ወር በኋላ የምንገመገመው ቢሆንም እስካሁን ባለን informal supervision ውጤት ተስፋ ሰጪ ነገር አለ። ሁለት ሚኒስቴር መስሪያ ቤቶች ራሴን ደብቄ መሄድ ችያለሁ። አላወቁኝም። የ tax service ማየት ችያለሁ። አንዳንዶቻችሁ ጋር በዛ መንገድ መምጣት ይቀጥላል ማለት ነው። Change ኡ ምንድን ነው ከቢሮ አንጻር፣ ከ service አንጻር የሚለውን ለማየት እየሞከርን ነው። በእኔም በሌሎችም ሰዎች በቀጣይነት ውጤቱን እናያለን። ካየን በኋላ እርምጃ እንወስዳለን። Deliver የማያደርግ ሰው ተረት ተረት አናስቀምጥም። ይህ ግልጽ የሚታወቅ ነገር ነው። Deliver ማድረግ ብቻ ነው ሰውን የሚያቆየው። አንዳንዶቹ ሰዎች ምን ያክል ለውጥ ሊያመጡ እንደሚችሉ ግምት ያልተሰጣቸው በከፍተኛ ደረጃ ተቋማቸው ላይ ለውጥ እያመጡ ያሉ ሚኒስትሮችም አሉ። ጊዜው ሲደርስ ማን ምን ሰራ የሚለውን የምናይ ቢሆንም በዛ አግባብ አጠቃላይ መንግስታዊ ሪፎርሙ የሚመራ ይሆናል ማለት ነው። Specific ውስጥ ስንገባ ፈትለ ያነሳችው የኮንስትራክሽን ሚኒስቴር ትክክል ነው። ሁሉ ተቋም ሁሉ ክልል ጋር ሰው አንሳቸው scope ብናየው ኖሮ፣ አሁን እኛ የምንፈልገው ግን እስከሚቀጥለው መጋቢት ድረስ በምን ያክል ሪፎርም rate ኣችንን እንቀንሳለን፣ ከአንድ ዓመት በኋላ ደግሞ ስንት እንቀንሳለን። ለዛ የሚያስፈልገን አዲስ አበባ ብቻ ነው። አዲስ አበባ successful ከሆነ አንደኛ ኢንቨስትመንቱ ያለው እዚህ ነው፣ ሲወጣ industrial park ስለሆነ፣ ሁለተኛ ዋናው በሽታ ያለውም እዚህ ነው፣ ከብዛቱ የተነሳ ማለት ነው። እዚህ ለውጥ ካመጣን በቀላሉ ከተሞች፣ ክልሎች ያንን practice እንዲያስፋፉ ማድረግ ይቻላል። በሀሳብ ደረጃ ግን ትክክለኛ ሀሳብ ነው። ሁሉም ጋር ቢሆን፣ ሁሉም ጋር ኢንቨስትመንቱ ቢሰራጭ፣ አሰራሩን ቢሻሻል የሚለው።
ለምሳሌ ንግድና ኢንዱስትሪ እዚህ ጋር ሪፎርም ከተሳካልን የክልሎች አንድ ቀን መጥተው ልምድ ወስደው ማሻሻል ይችላሉ። ዋናው የህግ ማሻሻያ የሚያስፈልገው እኛ ጋር ስለሆነ ነው እንጂ እኛ ከተሳካልን እንደተባለው ወደ እነሱ ማስፋት ያስፈልጋል። ሰራተኛና ማህበራዊ ትክክል ነው። በራሱ በራሱ መንገድ የተሰራበት ነው ያለው ህጉን ጨምሮ። እዚህ ያስፈልጋል አያስፈልግም ለእኛ purpose አጠያያቂ ቢሆንም ግን ያስፈልጋል። ለእኩል ስራ እኩል ክፍያ እያጠናን ነው። መፍትሄ ይኖረዋል። እሱ ትክክል ነው፣ ችግር አለበት። ሰው ሙያው ሳይሆን የገባበት መስሪያ ቤት ነው የሚወስነው። እሱ ያለው ሙያ የመጀመሪያ ዲግሪ ምንም ልምድ የሌለው ሆኖ በተቀጠረበት መስሪያ ቤትና ኃላፊ ልክ ገንዘብ ያገኛል፣ ያው ደግሞ አያገኝም። ይሄ ትክክል አይደለም። ብዙዎቹ እንደ ተቋም ብንገመግም የምናፈሰውን በጀትና የሚያመጡትን ውጤት ብናይ የሚያሳፍሩ ተቋማት አሉ። እንኳን ማሻሻያ ቢዘጉ የሚያስብሉ ማለት ነው። የሚሰጣቸውን ገንዘብ የማይመልሱ ተቋማት በጣም ብዙ ናቸው። በስራ in kind ማለት ነው። In cash የወሰዱትን in kind የማይመልሱ፣ እሱም በበጀታችንን በማሰር እንደተባለው በማስተካከል የሚፈታ ይሆናል። አቶ ብርሃኑ ያነሳው የቁጥጥር እሱ ነው ባህላችን። ቁጥጥር እኮ ነው፣ evaluate ነው። ሁልጊዜ እኛ እንዳትወጣ እንዳትገባ ነው እንጂ ሰው more ሀሳቡን እንዲያሰራጭ politically ም ቁጥጥር ነው፣ economically ም ቁጥጥር ነው፣ በ freedom of speech ም ቁጥጥር ነው። ነፃ በመስጠት የምናገኘውን advantage አናይም። አሁን እኮ አየነው በሚዲያ ስንዘጋ ስንዘጋ የከረምነው ሚዲያ ስንከፍት ተመልካች የለም። ከፈትፈት ካደረግከው ሰው አማራጭ ስለሚያይ ፍሬ ነገር ስለሚያይ እየተወ ይሄዳል። ቢዝነሱም ቁጥጥሩ ከቀረ ሌብነት ሊስፋፋ ይችላል፣ ኮንትሮባንዱ ገቢ ሊጠፋ ይችላል። ግን startup ላይ ጀማሪ ቢዝነስ ላይ ተቆጣጥረን ከመዝጋትና ባለመቆጣጠር መንግስት ገቢ አጥቶ ሰዎቹ እንኳን ራሳቸውን መግበው ቢያድሩ የሚለውን ደግሞ ጎን ለጎን ማየትና የ attitude ስራ መስራት ይፈልጋል። Balance መጠበቅ አለበት። እንደተባለው እኛ ዋና ስራችን አጋዥነት ነው፣ environment ኡን ማስተካከል ስለሆነ ሰፋፊ ሰራተኛ ያላቸው ቦታ ላይ የፍትህ ስርዓቱን branch እንከፍታለን። በጣም ጥሩ ሀሳብ ነው። Industrial ፓርኮች ላይ እና ትላልቅ ፋብሪካዎች አካባቢ ቢደረግ ጥሩ ነው። እንግዲህ ኢትዮጵያ ውስጥ ያለው የሰራተኛ አስተዳደር ችግር እኛ investor የምንላቸው ባሉበት ሀገር ሰራተኛ ይቀጥራሉ፣ ካልሰራ ያባርራሉ። Easy ነው። እኛ ግን ሁሉ ነገር ፖለቲካ ነው። ደሞዝ ጨምር ፖለቲካ ነው። ሰዓት ቀንስ ፖለቲካ ነው። ፖለቲካና ቢዝነሱ የተቀላቀለበት ነገር ስላለ ሰፊ ስራ መስራት ይኖርብናል። በወጣቶች ላይ ምንድነው መብታቸው፣ ግዴታቸውን እንዴት ይወጣሉ የሚለው ይሄን ለማድረግ ሰራተኛና ማህበራዊ የሚሰራውን ጠበቀ ሆኖ ከፍትህ አንጻር ግን ሆን ብሎ የሚረብሹም ካሉ የመለየትና ማስተካከል፣ የሚጎዱም ካሉ ደግሞ መደገፍ ያስፈልጋል። የ private sector ኡ ዝም ብሎ የሚበዘብዘው ጉልበት እንዳይኖርም balance ኡን ጠብቆ ሀሳቡ ጥሩ የምትቀጥሉበት ጥሩ ይሆናል። የባለሙያ ድጋፍ ቢደረግ ትክክል ነው። Already አበበ እንዳነሳው ለሁላችሁም ለተለያዩ መስሪያ ቤቶች ባለሙያ ድጋፍ ይደረጋል። እኛም ጋር የ macro team ተቋቁሟል። ይህን ስራ የሚሰራ ከ World Bank ጋር ሆኖ በስልጠናም በቴክኒክም ድጋፍ ያደርጋል። International ውል በሚመለከት ሀሳቡ ጥሩ ሆኖ ስልጠና ምናምን ሳይሆን ማንኛውም international ውል ወደ Attorney General ተልኮ approve ሳይደረግ መፈረም የለበትም። Attorney General ግን service እንደምንለው እሱ ጋር ከሄደ በ24 ሰዓት ውስጥ ያን service ለመስጠት የሚያስችል department ነው ማጠናከር የሱ ፋንታ ይሆናል ማለት ነው። International contract ልምድ ያላቸው ሰዎች ሰብስቦ ያስቀምጣል። መብራትም ቴሌም ማንኛውም ሲፈራረም መጀመሪያ እዛ ልኮ ከህግ አንጻር ክፍተት የሌለው መሆኑን recommendation ከወሰደ በኋላ ይፈራረማል። ይሄ ይሰነዳል። ይሄን ያደረገ ራሱ ይጠየቃል። ይሄን አድርጎ ችግር ካጋጠመ ደግሞ Attorney General ይጠየቃል ማለት ነው እንጂ በስልጠና የሚፈታ ጉዳይ ሳይሆን በአሰራር ብንፈታው ነው በጣም የተሻለ የሚሆነው። ወይዘሮ መዓዛ ያነሱት የ infrastructure እና የሙያተኛ ጉዳይ ያው ያ ችግር ባይኖር ኖሮ እርሶ ባልተሾሙ ነበር። ያ ችግር ስላለ የተሾሙት እንደሚፈቱ ተስፋ አደርጋለሁ። ጠቅላይ ሚኒስትር ቢሮ በጣም ችግር ነበር። በጣም dark፣ በጣም ቆሻሻ ነበር። ያው ገንዘብ ለምነን እንደምታዩት beautiful office አድርገነዋል። የእርስዎንም በተጨማሪ በጀት አንሰጥም። ፍትህ ለሚፈልጉ ሰዎች stakeholders አስተባብረው ቢሮውን በፍጥነት አስተካክለው ሙያተኛ ባሉት መንገድ አምጥተው የህግ ስርዓቱን ያስተካክላሉ ነው። እኛ እንደ አንድ stakeholders የምናግዘው እናግዛለን። ያን ካላደረጉ ሪፎርም አያስፈልግም በፍትህ ስርዓቱ ማለት ነው። እና የተጨማሪ በጀት ጥያቄ ከሆነ ለሚኒስትሮችም አይመደብም፣ ለእርሶም አይመደብም። Environment ኣችንን የገባንበት ገብተን መለወጥ አለብን ሁላችንም። ለውጥ ጀምሮ በሆነ ምክንያት ያቃተው ሰው ሲኖር ባለው supervision ስለምናይ ድጋፍ እናደርጋለን። ለእርሶም ብዙ የሚያግዙ ኃይሎች እንደመጡ ስለምናቅ እኛም እንድትታገዙ promote እያደረገን ስለሆነ አቤቱታው በለውጥ ብናየው ይሻላል። ለውጠው ማየት ነው የምንፈልገው። Environment ኡ መቀየር አለበት። በሙያም ይሁን በአሰራርም ይሁን የችሎት ቦታ ማስተካከል የሚሆን በጣም ቀላል ስራ ነው። በጣም ቀላል ስራ ነው። ሰርተው ማሳየት ይኖርቦታል። እርሶ ያ እንደሚያደርጉ ደግሞ የኢትዮጵያ ሕዝብ በጣም ይጠብቃል። የኢትዮጵያ መንግስትም እንደዚሁ ይጠብቃል ለማለት ነው። የእሁድ ስብሰባ ላይ ያስፈልጋል ሀሳቡ ቢነገራቸው ለሁሉም ለዚህ ጉዳይ ግብአት ባይሆንም እነሱ ጋር ባለው ችግር መፍትሄ እንዲመጣ። የኮንትራት enforcement ኡ 66 የሚለው እንዳያዘናጋን። እኛ የቁጥጥር mentality ስላለ ያገኘነው rate ነው እንጂ መሆን የነበረበት ስለሆነ አይደለም። እንደተባለው እኛ የምንፈልገው ቢያንስ Horn of Africa ላይ፣ አፍሪካ ላይ የግልግል ዳኝነት የሚደረግባት ካፒታል እንድትሆን ነው። እሱን ስታሳኩ 66ቱ ባለበትም ቢቆይ 50ም ቢሆን ችግር የለውም። እኛ ግን አሁን አንዱ ችግራችን የት እንዳኝ ነው። ኮንትራት ውስጥ አንዱ issue ኢትዮጵያ እንዳኝም ሌላ ሀገር እንዳኝ የሚል ጥያቄ ያቀርባሉ ኢንቨስተሮች። ያን እንኳን መፍታት ብንችል ጥሩ ይሆናል። የውጭ investor advantage ይወስዳሉ። በ custom ም፣ በገቢም፣ በኮንትሮባንድም፣ በ hard currency አወጣጥም የተባለው ትክክል ነው። በጣም advantage ይወስዳሉ። አንደኛ እኛ ስለማናቅ፣ ሁለተኛ እያወቅን በትናንሽ ነገር ስለምንደለል ብዙ ሀብት ይወጣል። ምንም ጥያቄ የለውም እሱ። ይሄ እንደ መፍትሄ የምንወስደው እኛ head hunt በማድረግ ነው። በስመ investor 10,000 ሰው አንፈልግም። ይሄ ነው አንዱ አደገኛ ባህሪ ኢትዮጵያ ውስጥ የነበረው። ጥቂት ሰዎች አቅም ያላቸው፣ ገንዘብ ያላቸው፣ እውቀት ያላቸው ማምጣት፣ እስከ መጨረሻው መደገፍ፣ ከደገፍን በኋላና ሀብት ካፈሰሱ በኋላ ደግሞ እንዳይወጡ ማድረግ ነው። ጫማ 30% የሚያመርት ከሆነ ግብአት ውስጥ እንዲገባ አድርገን ወደ 50 ማሳደግ፣ 60፣ 70፣ 80 እያደረጉ ማስፋት ነው እንጂ ብዙ investor አያስፈልግም። በጣም የማድረግ አቅም ያላቸው ውስን ግን ደግሞ ታማኝ ከሆኑ እንደነዚህ አይነት ሰዎች ካገዝናቸው ገቢ የሚያጭበረብሩም አይደሉም። የኛ ችግር ደላላውም ኢትዮጵያ investor ነው። አንድ ፋብሪካ ኖሮት የማያውቀውም investor ነው። ቻይና የከሰረውም ፋብሪካውን ነቅሎ ለማምጣት investor ነው። ይሄን መለየት ያስፈልጋል። እንደዚህ አይነቶቹ ናቸው ብልሹ አሰራር እያበዙ ያሉት። በስመ ፋብሪካ value add ያደረጉ ዝቃጭ የከተማ ውስጥ እያፈሰሱ environment እያበላሹ ያሉት። እሱን አሁን በጀመርነው approach head hunt ብቻ እያደረግን በቅርቡ አንድ delegation ልከን ነበር። አቶ አርከበ የሚመራው delegation ወደ East ጥቂት ግለሰቦች ላይ ብቻ focus ያደረገ ለጅማ፣ ለደብረ ብርሃን፣ ለድሬዳዋ industrial park ጥቂት ግለሰቦች ናቸው ከዓለም የተመረጡት። ጥቂቶቹንም convince ማድረግ ችለው በሶስቱም industrial park ላይ ሊመጡ ወስነዋል። እነዚህ 10 ሰው አይሞሉ። Approach ኡ ይሄ ነው። 10 የማይሞላ ሰው ለይተን ባሉበት ሄደን የእኛን ህጎች ለውጥ አሳምነን እንደምናግዝ ነግረን ማምጣትና ትልቅ ገንዘብና እውቀት እንዲያፈሱ ማድረግ እንጂ 1000 ሰው ጋብዘን ማናስተናግደው ለ complaint የሚሆን እንዳይሆን አሰራራችንን መቀየር ይኖርብናል። በዛ approach ይፈታል ብዬ አስባለሁ እንጂ ያጭበረብራሉ። ትክክል ነው እሱ። አቶ አርከበ ያነሳው ለጥጠን ብናቅድ ይሻላል ከ100 በታች የሚለው ያልከው የህንድን ነው እኛም የወሰድነው። ህንድ በ2 ዓመት 50 ደረጃ ማሻሻለችው። እኛ 159 ነን። ከ100 በታች ካልን 60 አደረገን ማለት ነው። ከዛ በላይ አያስፈልገንም። ለምን አያስፈልገንም? Deliver ስለማናደርግ። ተናግረን deliver የማናደርገውን ቁጥር ከምናስቀምጥ ከ100 በታች ብለን እንሂድና እሱን ካሻሻል ራሱ ጣዕሙ ራሱ ውጤቱ ስለሚገፋን improve እናደርጋለን እንጂ የታሰበውማ 50 እናድርግ የሚል ነው። Achievable ያልሆነ ፕላን ማስቀመጥም በኋላ achieve ያላደረግኩት Attorney General ስላላሻሻለ፣ ከንቲባ ምናምን ስላደረገ የሚል excuse ውስጥ ከምንገባ ማድረግ የምንችለውን አስቀምጠን ማድረግ ግን ቁርጥ ያለ ግዴታ እንዲሆን ብናደርግ ይሻላል በሚል ነውና የህንድን ልምድ ያነሳኸው fully እሱን meet ያደርጋል ብዬ ነው። Focus ያልከው በጣም ትክክል ነው። በጣም ትክክል ነው። Focus ካላደረግን ዋጋ የለውም። አሁን እዚህ ያለ ሰው ቢሮ ሲመለስ ራሱም ቻምፒዮን አድርጎ ይሰራዋል። በየወሩ እንገመግማለን። መጋቢት ላይ World Bank ም closely ስለሚከታተለው ጉዳዩን ደረጃው ካልተሻሻለ እዚህ ውስጥ የምንሳተፍ ሰዎች ማን አላደረገም፣ ለምን ተጠያቂነት ይኖራል ማለት ነው። ምንም ለድርድር የሚቀርብ ጉዳይ አይደለም። እንደ ሲንጋፖር ያለ ልምድ በጣም ጥሩ ነው። እኛ ግን እንደ ሲንጋፖር ሳይሆን ሁልጊዜ ደረታችንን ነፍተን ቢሮክራቱ corrupted ነው የምንለውን ኬንያን እንኳን ማትከል አልቻለም። ኬንያ ውስጥ ፕሬዝዳንት ኡሁሩ ያመጡትን change ልናመጣ አልቻለም። መጀመሪያ ከኬንያ እንሻል። ያን እያደረግን ብንሄድ እና ውጤት ብናመጣ ጥሩ ነው የሚሆነው። በአንድ ጊዜ ከዓለም አንደኛው ጋር compare ራሳችን አድርገንም የማናሳካው እንዳይሆን። ሞሪሸስ እና የሩዋንዳ እንደ ልምድ ጥሩ ነው፣ ግን ያሳስተናል።
እነዚህ ሀገራት ተደምረው እኛ ሀገር አንድ ዞን አያክሉ፣ አንድ ክልል ሳይሆን አንድ ዞን የማያክሉ ሀገራት በቀላሉ ያስኬዱትን ቢዝነስ እኛም ጋር በዛው ልክ አቅልለን ማየት ተገቢ አይደለም። የመሬት ፖሊሲያችን፣ የሰው ኃይላችን፣ የስራ ፍላጎታችን፣ የኢንቨስትመንት flow ኣችን እና ወደብም ጋር ተያይዘው ያሉ issue ዎች ስላሉ ውድድሩ ለውድድር ሳይሆን ልምድ ለመውሰድ ብቻ ብንጠቀምበት ጥሩ ይሆናል። እንደዛ አድርገን ለውጥ እናመጣለን። ቻምፒዮን የምናደርገው ራሳችንን፣ ለውጥ ካላደረግንም እንጠየቅበታለን። በዚሁ approach ብናይ እና focusful ብንሆን ጥሩ ነው ይሆናል። አቶ ዮብ ያነሳው አሮጌ መኪና ያው እየተጠና ነው ያለው፣ መቆም አለበት። አሮጌ መኪና ምንም እንትኑን ክፎኑ እንዲያደርጋችሁ እንጂን አውረዳችሁ እንጂ ሰቀላችሁ ሳይሆን አሮጌ መኪና መቆም አለበት። መንገድ spare part ምናምን እያልን የምንሰቃይበትን minimize ማድረግ፣ አዲስ መኪና አገር ውስጥ የሚያመርቱ ብዙ ፍላጎት ያላቸውን encourage ማድረግ። እኛ ማተኮር ያለብን mass transport ላይ ነው። ኢትዮጵያ ውስጥ ነዳጅ subsidy የሚያደርገው መንግስት ለሀብታም ነው፣ ለድሃ አይደለም። የሀብታም ነዳጅ ነው ስንገዛ የምንውለው፣ የሀብታም ኤሌክትሪክ ነው ስንገዛ የምንውለው እንጂ ድሃውን በቀጥታ እያገዝን አይደለም። መፈተሽ አለብን፣ ማንን ነው ማገዝ የሚገባን ብለን። ትራንስፖርት ላይ ማገዝ ሲገባን ትላልቅ income ያላቸው ሰዎች፣ አራት አምስት መኪና የሚቀያይሩ ሰዎች ነዳጅ እንገዛላቸዋለን። ኢትዮጵያ ውስጥ ነዳጅ ዛሬ ቤንዚን በሊትር ከ20 በታች ነው፣ ከ20 ብር በታች ነው። አስመራ 50 ብር ነው። ጅቡቲ 39 ብር። እዚህ ከእጥፍ በላይ ነው። Port ያላቸው ሀገራት እና ለ port ክፍያ የማይከፍሉ ሀገራት ከግማሽ በታች እየከፈሉ እኛ የምንቸገርበት ምንም ምክንያት የለም። ለማን ነው የሚውለው እያሉ ዋጋ ማስተካከል ያስፈልጋል። ድሃው የምናግዝበት፣ ሀብታሙ ደግሞ ራሱን ችሎ የሚኖርበት ማለት ነው። ሀብታም እየረዳን ሀገር ወደኋላ መጎተት ተገቢ ስለማይሆን አሮጌ መኪና አፋጥናችሁ ማምጣት ነው። Collateral 200% ነው የሚባለው ግማሽ ትክክል ነው። በ theory ትክክል ነው፣ በተግባር ግን አይደለም። የ100 ብር ቤት ያለው ሰው 10 ሺህ ብር ይበደራል ጉቦ ከፍሎ። እንኳን 200% 10%ም አይሆንም። በ billions የምናበድራቸው ሰዎች የሚያስይዙት ሀብት 100 ሚሊዮን አያወጣም። ትውውቅ ስላላቸው፣ ዘመድ ስላላቸው፣ ፈቃጅ ስላላቸው ትንሽ ነገር አስይዘው ብር ይበደራሉ። ከዛ ውሰደው ይላሉ። ስትወስደው ያ የያዝከው ቦታ ካበደርከው ጋር ስለማይተካከል ሽያጭ በለው እና በሀሳብ ደረጃ ነው እንደዛ የምንለው እንጂ በተግባር የምናደርገው እንደሱ አይደለም። እሱን ባንክ ያሻሽላል ብዬ አስባለሁ። ከዚህ በተጨማሪ የመሬት ያልከው አሁን ለዚህ ስራ ይሄን focus እናደርግ። 10ሩን indicators መሬት በሚመለከት አንዱ ችግር የሆነው መሬት አንድ ባለሀብት ሲመጣ መሬት እንካ ብለን እዛ ያሉ ሰዎች ደግሞ ትንሽዬ ገንዘብ ሰጥተን ማፈናቀል እንተው ነው። መሬት ሀብት ነው፣ ካፒታል ነው። Cash ም ካፒታል ነው። Evaluate ይደረግና መንግስትም እዚያ ቦታ ላይ ያሉ ግለሰቦችም shareholder ሆነው የአዲሱ ሀብት ተጋሪ ይሁኑ፣ ተገፊ ሳይሆን እነሱም አብሮ የሚያድጉ ይሁኑ። ለዚህ የ policy change ያስፈልገናል። ፖሊሲ እስከምንቀይር ግን አዲስ አበባ ላይ ለገሃር የጀመርነው ጥሩ ማሳያ ነው። ክልሎች እያጠኑ ነው። መቀሌ ላይ የትግራይ ክልላዊ መንግስት ያለውን ቦታ secure ካደረገ፣ ባህር ዳር ላይ የአማራ ክልላዊ መንግስት ያለውን ቦታ ካዘጋጀ፣ አዳማ ላይ ወይም ጅማ ላይ፣ ነቀምት ላይ የኦሮሚያ ክልላዊ መንግስት ካዘጋጀ፣ investor ሲመጣ ከክልሉ መንግስት ጋር ሆኖ evaluate ይደረግና ቦታው በ share ይሰራል። ሁለት advantage አለው። ሰውየውም አይቸገርም። ነገ ጠዋት እየመጡ ያቃጥሉብኛል አይልም። ባለሀብቱ የሚጎዳው ነገር የለም። International ልምድ ባላቸው ኩባንያዎች evaluate ተደርጎ ይሄ መሬት 10 ብር ያወጣ ከተባለ ኢንቨስትመንት 100 ብር ከሆነ 10% investor ነው አለ ማለት ነው። ለታክስም ጥቅም አለው፣ ገቢና ወጪ ስለምናቅ፣ ለ employment ጥቅም አለው፣ ስራውን ለማፍጠን ጥቅም አለው። ካልተስማማንም እሱም ገንዘቡን እኛም መሬታችንን እናስቀራለን እንጂ እንዳሁኑ ታጥሮ ታጥሮ የሚቀመጥ ቦታ አይኖርም። ያን ጀምረናል፣ ግን የራሱ ስራ ስለሚፈልግ በራሱ ቢታይ ጥሩ ይሆናል። አቶ ይናገር ከተቀመጠው 10 አመላካች በላይ በየተቋሞቻችን ብናይ ቅድም እንዳነሳሁት ነው። የ100 ቀን እቅድ እሱ ነው። የ single page እሱ ነው። እያያችሁ ያላችሁት ሪፎርም እሱ ነው። ለዚህ ጉዳይ 10ሯ indicator ብቻ እናያለን። Focusfully እሷን ብቻ እናስተካክላለን። ግን ልምድ ይሆነናል። የኛ ሁሉ ስራ 10ሯ indicator ስላልሆነች እርሱ እንዳሉት በየተቋሞቻችን የምናየው እናያለን። ለምሳሌ ሎጂስቲክስ፣ energy፣ ቴሌ፣ ትራንስፖርት ብለዋል። እነዚህ ሴክተር እኮ ሪፎርም ስንጀምር ለይተን መንግስት ብቻውን መርቶ ለውጥ አያመጣባቸውም። ቴሌም private sector እናስገባና management ኡን እናዘምን፣ ሎጂስቲክስ private sector እናስገባና እናዘምን፣ air transport በተለይም ካርጎ ላይ እናዘምን፣ ኤርፖርቶች ላይ እናዘምን ብለን እኮ ወስነን ስራ ተጀምሯል። ሰው እንደሚያውቁት መንግስት አይፈታውም። ይሄን ቴሌኮም ላይ ያለውን ችግር መንግስት አይፈታውም። ቴሌኮም በራሱ የሚያገናኝ ድልድይ ብቻ ሳይሆን ኢንቨስትመንትን የሚያሳልጥ፣ እድገትን የሚያሳልጥ፣ ስራ አጥነትን የሚቀንስ base የሁሉ ነገር መሰረት መሆኑ ቀርቶ ማትረፍ ላይ ያተኮረ ስለሆነ እውቀት ያላቸው ኃይሎች ገብተው እንዲሰሩ ይደረጋል። ወደብ በሚመለከት ሩዋንዳ ከኢትዮጵያ በባሰ በወደብና በሩዋንዳ መካከል ተጨማሪ አገር አለ። እኛ በወደብና በእኛ መካከል አገር የለም። ጅቡቲም፣ አሰብም፣ ሶማሌም፣ ፖርት ሱዳንም ወይም ኬንያ መጠቀም ብንፈልግ ቀጥታ ማግኘት እንችላለን። ተጨማሪ ሀገር መሀላችን የለም። ሩዋንዳ ተጨማሪ መሀል አገር እያለ ከኛ በእጅጉ ባነሰ የሎጂስቲክስ service ትሰጣለች። ጉዳዩ ወደብ ብቻ አይደለም። በወደብ አማራጭ እያበዛን ስለሆነ service ኡ ይሳልጣል፣ ጥያቄ የለው፣ እናሻሽላለን። ለዛ ነው አማራጭ የምናሰፋው። ነገር ግን እሱ ብቻ አይደለም መፍትሄ። የጅቡቲ መንግስት ወደብ ለኛ ማከራየት ብቻ ሳይሆን በኢትዮጵያ ውስጥ ቢዝነስ ማደጉ ለኔም ህልውና ነው ብሎ በኃላፊነት የሚሰራ መንግስት ነው። ስንቸገር ብዙ መንገድ ሄዶ የሚያግዝ መንግስት ነው። እኛ ለመክሰስ ባለን አቅም ልክ የእኛን ስራ ስለማንሰራ ነው። ከጅቡቲ መጥቶ ሞጆ የሚከማቸውን ስላልሰራን፣ ከጅቡቲ መጥቶ አቃቂ የሚከማቸውን ስላልሰራን፣ እዚህ ስንያዝ እዛ ስለምናመላክት እንጂ ከነሱ ጋር ያለው ጉዳይ ግብይት ነው። በገበያ ህግ ይመራል። ጉርብትና አለ፣ ዝምድና አለ፣ ወዳጅነት አለ። እሱን ተጠቅመን ማሻሻል ይቻላል። ግን ወደብ ብቻ አይደለም ጉዳዩ። ከወደብ ባሻገር እኛ የምንጠቀምበት መንገድ፣ ሾፌሮቻችን አድማ እየመቱ እዛ እያደሩ የሚያደርጉት ችግር፣ ነዳጅ ቦቴ የሚጭኑ ሰዎች ነዳጅ ጭነው እያመጡ ጭነው እያወጡ ከሀገር ውስጥ፣ ነዳጅ ጭነህ አምጣ ብለን የላክነው ሰው መሳሪያ ጭኖ እየመጣ፣ ይሄ ሁሉ ችግር port አይደለም። መሳሪያ ጭኖ የሚመጣ ሰው port አይደለም። ነዳጅ ጭኖ ካስገባ በኋላ እዚህ ሳያራግፍ መልሶ ጅቡቲ ወስዶ የሚሸጥ port አይደለም። እንደነዚህ አይነት ሰዎች የማያዳግም እርምጃ እየወሰዱ ማስተካከል የሚያስፈልግ ይሆናል። እንደተባለው ግን ሎጂስቲክስ በጣም ወሳኝ ነገር፣ የእኛን rate ብቻ ሳይሆን ሰው እኛ ሀገር መጥቶ ለመስራት የሚያስቸግረው ነገር አንዱ ቁልፍ ማነቆ እሱ ነው። ለዚያ ነው መንግስት የወሰነው፣ private sector ገብቶ እንዲሰራ የወሰነው ለዚያ ነው። በዛ አግባብ ብንመራው ለውጥ ሊያመጣ ይችላል ብዬ አስባለሁ። አቶ ፍጹም፣ የሰራተኛ አድማ ያነሳው ቅድም ባየሁት ቢታይ ሰራተኞቻችንን ማስተማር ያስፈልጋል። የእነሱንም መብት መከላከል ያስፈልጋል። Industrial areas minimum wage ማስቀመጥ ይቻላል። አጠቃላይ በሀገር ደረጃ አይቻል ይሆናል። ኢንዱስትሪ ጋር የሚሰራ ሰው ግን የሚያገኘው income ቤት የማይከራይለት ከሆነ፣ የሚያገኘው income ትራንስፖርት የማይሸፍንለት ከሆነ ለምን ይሰራል? ያን ያን ማስተካከል ያስፈልጋል። ባለሀብቶች ጠያቂ ብቻ ሳይሆኑ አጋዥ እንዲሆኑ እኛ ማድረግ የሚገባንን እናድርግ፣ እነሱም ያንን ችግር እንዲፈቱ ማድረግ ይኖርብናል። ህጉ እንደተባለው process ላይ ነው ያለው፣ ይሻሻላል። የማምረት መፍጠን አለበት የተባለው ትክክል ነው። ማንኛውም ጉዳይ ከጊዜ ፈጥኖ መሆን አለበት። ስለሚታዘዙ ብቻ ሳይሆን ቶሎ ቶሎ ካመረቱ ነው ሰራተኛውም engage የሚያደርጉት፣ ስራ የሚኖረው። ከዛ ትራንስፖርት፣ ከዛ ነዳጅ፣ ከዛ energy፣ ሁሉም ነገር ነው የሚነካካውና በፈጠነ እንዲመረት ማገዝ ይኖርብናል። በመጨረሻ አቶ ሽፈራው የኤሌክትሪክ ኢንቨስትመንት ከአጠቃላይ ኢንቨስትመንት አንጻር አነስተኛ ነው፣ attention ቢሰጠው ያሉት ብዙ አልስማማም። አሁን ኤሌክትሪክ የእርሶና የሰርቪሱና ሌላኛው ኤጀንሲ በጋራ ከ300 ቢሊዮን ብር በላይ እዳ አለባችሁ። ከ300 ቢሊዮን ብር በላይ እዳ ያለበት ኮርፖሬሽን መብራት ኃይል ብቻ ኢትዮጵያ ውስጥ። ቴሌኮም እንደዛ የለውም፣ መንገድ እንደዛ የለውም፣ ሎጂስቲክስ እንደዛ የለውም። የሀገሪቱን annual በጀት የሚያክል ሀብት ነው በብድር እናንተ ጋር ያለው። የኢንቨስትመንት ችግር ሳይሆን ኮንትራት ለመፈረም ያላችሁ ጉልበት፣ ኮንትራት ለመፈረም ያላችሁ የእውቀት ልክ execute ለማድረግ ስለሌለ ነው። ከፈረማችሁ በኋላ አለቀ ነገሩ። ዋናው ጉዳይ ኮሚሽን ነው። እስክትፈራረም ድረስ ጭቅጭቅ ነው፣ ደብዳቤ ነው። ተፈራርመህ ኮሚሽንን ከወሰድክ በኋላ ቢሰራ ባይሰራ ደንታ የሌለው ስብስብ ስለሆነ ነው ችግሩ እየቆመ ያለው። በየቦታው መብራት የጀመርናቸው ፕሮጀክቶች በየቦታው ያሉት similar ችግር አለባቸው። ይሄን ውስጣችሁን በደንብ መፈተሽ ያስፈልጋል። ሁለተኛው ማመንጨት ላይ ችግር የለብንም፣ ማሰራጨት ነው ብለዋል። ማሰራጨት ላይ ችግር ያለው thinking ኡ ነው። እርስዎ እንደሚያውቁት energy transport ማድረግ በጣም expensive ነገር ነው። እንኳን ኢትዮጵያ ያደጉትም ከፍተኛ loss አላቸው። የኛ loss ከአንድ energy ካመነጨንበት እስከምናሰራጭበት ያለው ከ35% የሚያንስ አይደለም። አንዳንዴ ይበልጣል፣ እስከ 38%። Nearly ያመረትነውን አንድ ሶስተኛ በላይ energy እያባከን፣ ሀብት እያባከን ከምንቀጥል off grid approach መከተል አለባችሁ። ለምሳሌ የሐዋሳ industrial park ከ national grid መመገብ የለበትም። ትክክል አይደለም፣ አዋጭም አይደለም። አዋጭ አይደለም። የተሳሳተ ፖሊሲ ነው። የሐዋሳ industrial park ልክ investor እንደጠራ ነው እዛው ከሶላር ወይም ከተለየ energy የሚያመነጭ ሰው ካለ ምንም ከእናንተ ጋር ሳይነጋገር ለፋብሪካዎቹ መሸጥ ይችላል። የኛ focus መሆን ያለበት የድሃውን ትምህርት ቤት ነው፣ ጤና ጣቢያ ነው። ለኢንዱስትሪ ነው energy እኛ ዋጋ subsidy እያደረግን ያለ ነው። Household ሰው አምፖል የለው፣ ገጠር ውስጥ አምፖል የለም። Energy ይሄ ሁሉ ኢንቨስትመንት እየሄዱ ለማን ያላችሁ እንደሆነ መክፈል ለሚችለው ባለሀብት እኛ energy እየከፈልንለት ነው። ያውም ትርፋማ አይደለም፣ ገቢ አልከፈልክም የምንለው። ይሄ ትክክል አይደለም። አዳማ ላይ off grid፣ ሐዋሳ off grid፣ ባህር ዳር off grid፣ መቀሌ off grid ማድረግ እንችላለን። ትላልቅ ከተሞች ዩኒቨርሲቲና industrial park አላቸው። ለነሱ በዓለም ገበያ ልክ ተደራድሮ መሸጥ ይቻላል። የነሱ ዋጋ ለመቀነስ መቸገር አይኖርብንም። አዋጭ ካልሆነ አዋጭ ኃይል ማቅረብ ከኛ የሚጠበቀው፣ ውድድር ማብዛት፣ private sector ገብቶ ሁለት ሶስት አማራጭ እንዲያደርግ ማድረግ። የኛ subsidy ማተኮር ያለበት ደሃው እናት አሁንም በእንጨት የምትጋግረውን መገላገል ቢሆን ጥሩ ነው የሚሆነው። ያም ማድረግ ሳንችል ቀርተን በተዘዋዋሪ ከድሃ እንሰበስባለን፣ ለሀብታም subsidy እንከፍላለን። እሱ ነው ችግር ያመጣውና ችግሩን በደንብ ካላወቅነው መፍትሄ አናመጣም። ኢንቨስትመንት ለእናንተ ተጨማሪ 200-300 ቢሊዮን ብንሰጥም ችግሩ አይፈታም። ችግሩ የሚፈታው private sector aggressively እንዲገባ ማድረግ ነው። Private sector ገብቶ እንዳይሰራ ደግሞ ከፍተኛው ማነቆ እዛው አካባቢ ያለ ተቋም ነው። ከቆሻሻ ማምረት የሚፈልጉ አሉ። ከንፋስ ማምረት የሚፈልጉ አሉ። በሶላር Africa Development Bank ጨምሮ ማምረት ይፈልጋል። ቢሮክራሲው ነው መልሶ ስራውን እየገደለ ያለውና ያን በማቃለል በርካታ ሰዎች energy ላይ invest እንዲያደርጉ ማድረግ ይቻላል። ለምሳሌ IFC፣ European Development Bank፣ መተሐራ ላይ ያለውን ፋይናንስ አድርገዋል። ማምረት ይፈልጋሉ ባጠረ ጊዜ። መሬት ከሰጠናቸው በኋላ እኛን እያስተጓጎልን ያለነው። መጀመሪያ ሰጥተን ካስረከብናቸው ውል ከተፈራረሙ በኋላ መጨረሻ እኛ ነን ችግር እየፈጠርን ያለነው። አሁንም IFC ቢያንስ 1.5 ቢሊዮን ዶላር a year invest አደርጋለሁ ብሏል። እኛ ካመቻቸን ትላልቅ ጉልበት ያላቸው ኩባንያዎች፣ ሀገሮች፣ ግለሰቦች መምጣት ይፈልጋሉ። እኛ ነን ነገር አሳልጠን ማናመቻችላቸውና ኢንቨስትመንቱ እንዳይፈስ የምናደርገው። አሁን ካለው ከ240 ቢሊዮን ብር በላይ በአንደኛው ሰባ አካባቢ ተደምሮ 300 ምናምን ነው እናንተ አካባቢ ያለው ኢንቨስትመንት በላይ ኢንቨስትመንት መጠበቅ አስቸጋሪ ነው የሚሆነው። እኛ ህዳሴ መጨረስ አለብን። ህዳሴ የኢትዮጵያ ሕዝቦች በከፍተኛ ጉጉት የሚጠብቁት፣ ትውልድ የማድረግ አቅሙን የምናሳይበት የኢትዮጵያ ሕዝቦች ጥሪት ውጤት ነው። መሰናከል የሚገባ ፕሮጀክት አይደለም። ለ energy ብቻ ሳይሆን ፖለቲካም ትርጉም አለው። የማድረግ አቅማችን ላይም ትርጉም አለው። ከፍተኛ attention ሰጥተን መጨረስ ያስፈልገናል። አዳዲስ ኢንቨስትመንት እያልን የነበረውን የምንረሳ እንዳንሆን እናንተ ያለውን ክፍተት በ private sector መሸፈን ብታስቡ ጥሩ ይሆናል። ሁለተኛው ሽቦ መቀጠል፣ መብራት መቀጠል፣ outsource ማድረግ ነው። ለዚህ መንግስት መቸገር የለበትም። በጣም ብዙ electrical የተማሩ ወጣቶች አሉ። 10፣ 20፣ 30 ብታደራጁና ይሄን ቀበሌ አንተ ሸፍን፣ ይሄን ክፍለ ከተማ አንተ ሸፍን ቢባል ብዙ ችግር ይፈታል። አሁን በቀን 20 ጊዜ የሚጠፋው መብራት የ energy ማመንጨት የትራንስፖርት ችግር ብቻ ሳይሆን service የሚሰጠው ኃይል ስሙኒ ካላገኘ ባልቦላውን በፈለገው ልክ ስለሚቆጣጠር ጭምር ነው። እሱን ከእጃችሁ እያወጣችሁ ease of doing business እናንተ ጋር በደንብ መስራት ሲጀምር አሁን ባለው energy በከፍተኛ ደረጃ ለውጥ እናመጣ እንችላለን። ያለው loss እንጂ ይሰራንበት ስላልሆነ ትንሽ demand ብቻ እንዳይሆን ብታዩት። ያ ማለት ግን መንግስት የጀመረውን ኢንቨስትመንት ያቋርጣል ማለት አይደለም።
የጀመርነውን energy ላይ የምናደርገው ኢንቨስትመንት እንቀጥላለን፣ ጥናት እንቀጥላለን። የምናገኛቸውን ባለሀብቶች በሙሉ እየጠየቅን ያለ ነው፣ አብረው እንዲሰሩ እንቀጥላለን። እኛ ያን ግን ምንም ያክል ኢንቨስትመንት ቢኖር የውስጥ ማሻሻያ ካላደረጋችሁ በስተቀር ለውጥ አይመጣም። እሱ ላይ ብታተኩሩ የሚሻል ይመስለኛል። ለዛሬው አብዛኛው አጀንዳ ከጉዳዩ ጋር ቢያያዝም ወጣ ያለ ይመስላል። እሱን ራሱን አስችሎ ማየት ያስፈልጋል። Ease of doing business ለኢትዮጵያ important ጉዳይ ስለሆነ የመንግስት የመጀመሪያውን ትኩረት የሚጠይቅ፣ አመራር የሚጠይቅ ስራ መሆኑን አውቃችሁ ተቋሞች በተቀመጠው ማሻሻያ indicators መሰረት ስራችሁን ጀምሩ። ከአንድ ወር በኋላ ስንገመግም የት ነበርኩ፣ የት ደረስኩ የሚለውን እየገለጻችሁልን progress እያየን በመጋቢት ውስጥ feasible የሆነ change በኢትዮጵያ rating ውስጥ ይመጣል የሚል እምነት ነው ያለን። የእኛ ኮሚቴ እየተከታተለ ድጋፍ ያደርጋል። በእውቀትም በፋይናንስም በ evaluation ም ድጋፍ እናደርጋለን። እናንተ ግን attention ሰጥታችሁ የአጠቃላይ ሪፎርሙ አካል አድርጋችሁ ብትሰሩበት አጠቃላይ ኢትዮጵያ ውስጥ ያለውን ችግር ለመፍታት አጋዥ ሆኖ ሊያገለግል ይችላል የሚለውን ለማንሳት ነው። ለዛሬ ይሄንን ካልን በሚቀጥለው ወር ስንገመገም የምናየው ሆኖ technical team ኡ ከተወከሉ ሰዎች ጋር further discussion ያደርግ። ንግድና ኢንዱስትሪ አንድ liaison officer ያስቀምጣል። ገቢዎች አንድ ያስቀምጣል። Attorney General አንድ ሰው ያስቀምጣል። እነዚህ ጋር detail መወያየት፣ ሚኒስትሮች ደግሞ ሪፖርት ከነሱ መውሰድና ማገዝ ማለት ነው። ሁሉን ነገር ሚኒስትሮች ሰብስበንም እንደምንሰራው ማሰብ አያስፈልግም። በርካታ ስራ ስላላቸው ሰው ይመድባሉ። Daily follow እያደረግን ከአቅም በላይ ሲሆን ለእነሱ ሪፖርት እያደረግን ከሄድን ስራው ሊሳለጥ ይችላል የሚል ሀሳብ ለማንሳት ነው።